ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
ዜግነት ፖለቲካ ነው። ባለፉት ዓመታት የሀገራችን የፖለቲካም ሆነ የኢኮኖሚ ሁኔታ አስተማማኝ ስላልነበረ አያሌ ዜጎቻችን በተለያዩ ሀገራት ተሰደው ቆይተዋል። ኢትዮጵያውያን ያልተሰደዱበት ሀገር፣ የሌሉበት ሀገር የለም እስከሚባል ድረስ ብዙዎቹ በብዙ ችግርና መከራ ነበር ሀገር ለቀው የወጡት። በተሰደዱበት ሀገር የሥራና የመኖሪያ ፈቃድ ለማግኘት በኢኮኖሚ ጉዳይ የተሰደዱትም የፖለቲካ ድርጅት መታወቂያ ገዝተዋል። በሀገር ውስጥ መኖር እንደማይችሉ ምለዋል፣ ተገዝተዋል። ከእነዚህ መሃልም ጥቂቶቹ ዕድል ማግኘት የቻሉት የተሻለ ሕይወት ለመኖር ሲሉ የተሰደዱበትን ሀገር ዜግነት ጠይቀው አግኝተዋል። ይህ ሁሉ የሆነው ግን ወደውና ፈቅደው ብቻ ላይሆን ይችላል። አንዳንድ ስደተኞች በተሰደዱበት ሀገር የመኖሪያ ፈቃድ ለማግኘት ሲሉ ፖለቲከኛ ሆነው የመንግሥታቸውን ስም አጥፍተዋልና ፓስፖርታቸውን ለማሳደስ ወደ ሀገራቸው ኤምባሲ ብቅ አይሉም። ፓስፖርት እናሳድስ ያሉም ተከልክለዋል። የሰጡትን ፓስፖርትም ተነጥቀው የተወረሱም እንዳሉ ይነገራል። በዚህና በሌሎች ለመኖር ሲባል በሚታሰቡ ምክንያቶች ሳቢያ የተሰደዱበትን ሀገር ዜግነት ጠይቀውና መሟላት ያለበትን የዜግነት ግዴታ አሟልተው የሌላ አገር ፓስፖርት ይዘዋል። ይህን ስላደረጉ ምን ያድርጉ እንል እንደው እንጂ ልንከሳቸውም ልንኮንናቸውም አይዳዳንም። እንዲያም ሆነውም ቢሆን ግን ስለ ተወለዱበት ሀገር ሲጮኹ፣ የኢኮኖሚ ማዕቀብ እንዲጣልባት የዜግነት መንግሥታቸውን ሲወተውቱ፣ በአጠቃላይ በትውልድ ሀገራቸው ጉዳይ ሲትነከነኩና ሲታገሉ ቆይተዋል። እዚህ የቀረውም ለመሰደድ ያልጨከነው ወይ መሰደጃ አቅሙና ዘዴው የቸገረው ወይም የአገሬን ዕጣ ፈንታ እዚሁ ሆኜ እጋፈጠዋለሁ ያለ ብዙሃኑ እዚሁ አገሩ ላይ ሰንብቶ ችግሯን እየተካፈለ፣ መከራዋን እየተቀበለና እየታገለ ቆይቷል። በቁርበትም ያሰጣ በደላጎም ያሰጣ እኩል ቀን ወጣ እንዲሉ ዛሬ በሀገር ቤት የተስፋ ውጋጋን መታየት ሲጀምር ለሁሉም አዲስ ቀን ነውና ሁሉም ይህንኑ ብርሃን ለመካፈልና በውጤቱ ለመርካት በአንድ ላይ ሆ ብሎ ተሰባስቧል። በትውልድም በዜግነትም ኢትዮጵያዊ የሆነውም፣ በትውልድ ኢትዮጵያዊ በዜግነት ሌላ ሀገራዊ የሆነውም። ዛሬ በሀገራችን የፖለቲካ መድረኮች ላይ ብዙ የሀገር ውስጥና ብዙ የውጭ ሀገር የፖለቲካ ድርጅቶች ተሰባስበዋል። መሰባሰባቸው ደስ ይላል። ነገር ግን ከውጭ የመጡት የፖለቲካ ድርጅት መሪዎችና የፖለቲካ ተናጋሪዎች በትውልድ ባናማቸውም በዜግነት ኢትዮጵያውያን ናቸው ወይ? ኢትዮጵያውያን ካልሆኑ፣ ማለትም ተቸግረው ዜግነት ቀይረው ከሆነ በፖለቲካ መድረኩ ላይ አለን አለን ማለታቸው ሕጋዊነት ይኖረዋል ወይ ብሎ መጠየቅ ይገባል። በትውልድ ኢትዮጵያዊ ሆነው ዜግነታቸው የሌላ አገር የሆኑ በትውልድ አገራቸው የመኖር፣ ሰርቶ የመክበር፣ ወልዶ የመክበድ፣ ኖሮ ኖሮ በመጨረሻም ሕይወታቸው ሲያልፍ በአፈሯ ላይ የመቀበር መብታቸው የተጠበቀ ነው። እንኳን እነሱና በትውልድም በዜግነትም ኢትዮጵያዊ ያልሆኑ ሁሉ ኢትዮጵያን ወደው ኖረውባታል፣ ሰርተው ከብረውባታል፣ ወልደው ከብደውባታል፣ ሞተው ተቀብረውባታል። የፖለቲካ ጨዋታ ግን ዜግነትን ግድ ይላል።
ዜግነት ፖለቲካ ነው። የአንድ አገር ዜጋ የሆነ ሰው ዜጋ ለሆነበት አገር ነጻነት ዘብ የመቆም ግዴታ አለበት። ዜጋ ለሆነበት ሀገር ባንዲራ የመጋደል ግዴታ አለበት። ሌላው ቀርቶ የዜግነት ሀገሩ በትውልድ ሀገሩ ላይ ጦር ቢያዘምት ለመዝመት ተገዝቷል። ከማንምና ከምንም በላይ ያንን ሀገር ወዶ ለዚያች ሀገር ለመሰዋት ቃለ መሐላ ፈጽሞ ነው ዜጋ የሚኮነው እንጂ የሰው ሀገር ዜግነት እንዲህ በቀላሉ የሚገኝ ነገር አይደለም። ለዚህ ነው ዜግነት ፖለቲካ የሚሆነው። በቀላሉ የሚገኝ ዜግነት የትውልድ ሀገር ዜግነት ብቻ ነው። ዛሬ የምንተዳደርበት ሕገ መንግሥት እንዲህ ይላል። ወላጆቹ ወላጆቿ ወይም ከወላጆቹ ከወላጆቿ አንደኛቸው ኢትዮጵያዊ የሆነ የሆነች የኢትዮጵያ ዜጋ ነው፣ ዜጋ ነች። በቃ ጣጣ የለው ፈንጣጣ፣ ውጣ ውረድ የለው ግባ ውጣ። የትውልድ ሀገር ዜጋ ሲያደርግም ቃለ መሐላ አያስፈጽምም። ዜግነት ሲነሳም አያስቸግርም። የኢትዮጵያ የዜግነት ሕግ ማንኛውም ኢትዮጵያዊ በራሱ ፍላጎት የሌላ አገር ዜግነት ካገኘ ዜግነቱን ኢትዮጵያዊነቱን ማለት ነው በራሱ ፈቃድ እንደተወ ይቆጠራል ይላል። ይህ አንቀጽ በዲቪ ወይም በሌላ ሕጋዊ በሆነ መንገድ ተሰደው ከጊዜ በኋላ ዜግነት ጠይቀውና የዜግነት ሥርዓተ ነገሮችን አሟልተው የሌላ አገር ዜግነት የወሰዱትንም በፖለቲካ ምክንያት ሳይፈልጉ በግድ ከአገር ተሰደው በሌላ አገር ጥገኝነት ጠይቀው ያገኙና በኋላም ጥገኝነት የጠየቁበት ሀገር ዜጋ የሆኑ ትውልደ ኢትዮጵያውያንንም ያጠቃልላል። ኢትዮጵያዊ ዜግነታቸውን ከላይ እንደተገለጸው በራሳቸው ፍላጎት ከተዉ ትውልደ ኢትዮጵያውያን ወላጆች በመወለዳቸው የሌላ አገር ዜግነት ያገኙ ልጆችንም የኢትዮጵያ የዜግነት ሕግ የሚያስተናግዳቸው እንዲህ ብሎ ነው። ራሱ ጠይቆ ሳይሆን በማናቸውም ሌላ ምክንያት ተመስርቶ በሕግ ድንጋጌዎች ተፈጻሚነት የተነሳ የሌላ አገር ዜግነት ያገኘ ኢትዮጵያዊ ሀ ባገኘው የሌላ አገር ዜግነት መብቶች መጠቀም ከጀመረ ወይም ለ በአንድ ዓመት ጊዜ ውስጥ ያገኘውን የሌላ አገር ዜግነት ትቶ በኢትዮጵያዊነቱ ብቻ ለመቀጠል መምረጡን ለባለሥልጣኑ ካላሳወቀ ዜግነቱን በፈቃዱ እንደተወ ይቆጠራል ይላል። እንዲህ ይበል እንጂ የኢትዮጵያ የዜግነት ሕግ እንደወጣችሁ ቅሩ ብሎ በር አይከረችምም። መግቢያ በርም አስቀምጧል። የሌላ አገር ዜግነት የወሰዱ ትውልደ ኢትዮጵያውያን ለመመለስና በአገሪቷ በፖለቲካም ኢኮኖሚም በማኅበራዊ ዘርፍም እንደ ዜጋ እንዲሳተፉ ይህን አስቀምጧል። አስቀድሞ ኢትዮጵያዊ የነበረና በሕግ የሌላ አገር ዜግነት ያገኘ ሰው ሀ ወደ ኢትዮጵያ ተመልሶ በመምጣት መደበኛ መኖሪያውን በኢትዮጵያ ውስጥ ከመሠረተ፣ ለ ይዞት የነበረውን የሌላ አገር ዜግነት ከተወ እና ሐመርዋ ዜግነቱ እንዲመለስለት ለባለሥልጣኑ ካመለከተ የኢትዮጵያን ዜግነት መልሶ ሊያገኝ ይችላል ይላል። እንግዲህ በተለያየ ምክንያት የኢትዮጵያን ዜግነት ትተው የሌላ አገር ዜግነት የተቀበሉ የተጠቀሱትን ቅድመ ሁኔታዎች አሟልተው ወደ ኢትዮጵያ ተመልሰው የኢትዮጵያዊነት ዜግነታቸውን መልሰው ለማግኘት ይችላሉ ማለት ነው። የሌላ አገር ዜግነት የተቀበሉ የፖለቲካ ድርጅት መሪዎችም ሆነ ፖለቲካ አውሪዎች ይህን ማድረግ ይችላሉ ወይ? ኢትዮጵያዊ ዜግነቴን መልሼ ለማግኘት ስለምፈልግ አሜሪካዊነቴን፣ እንግሊዛዊነቴን፣ ካናዳዊነቴን፣ ሳውዲ አረቢያዊነቴን ወዘተ ትቻለሁ ብለው ደፍረው ይጠይቃሉ ወይ? ጨክነውስ ያን ጥግና ጥላ ያለውን ዜግነት ይተዋሉ ወይ? ይሄ መቼም እስከ ዛሬ ድረስ በአገራችን ምድር ላይ ሆኖ አያውቅም። የሌላ አገር ዜግነት የያዘ ትውልደ ኢትዮጵያዊ በሀገር ፖለቲካ ውስጥ ተሳትፎ አያውቅም ማለታችን ሳይሆን በኢትዮጵያ ፖለቲካ ውስጥ እገሌ የተባለው ፖለቲከኛ የውጭ ዜግነቱን አስረክቦ ማስረከቡን የሚያረጋግጥ ማስረጃ ከማመልከቻ ጋር ለኢትዮጵያ የደህንነት የኢሚግሬሽንና የስደተኞች ጉዳይ ባለስልጣን አቅርቦ ኢትዮጵያዊ ሆነ ሲባል ሰምተን አናውቅም። ብዙ ጊዜ የተመለከትነው በማያገባቸውና ዜግነት በሌላቸው ሀገር ጉዳይ ገና ለገና ተወልጄበታለሁ ብለው እሳት እየጫሩ እሳት ተያይዞ መቀጣጠል ሲጀምር ወደ ዜግነት ሀገራቸው ጥልቅ ጥልቅ ሲሉ ነው። በበጋ እሞኝ ቤት ተንጋጋ፣ በክረምት እቤትህ ተከተት እንዲሉ አበው። ብዙዎቻችን በብልሃትም በብልጠትም ሳይሆን በየዋህነት ኢትዮጵያዊ ሆነን እስከ ተወለድን ድረስ የትም ተሰደድን የትም የማንም የሌላ አገር ዜግነት ፈልገንም ሆነ ተገደን ብንቀበልም በምንም ታምር ኢትዮጵያዊ ዜግነታችን ለዘላለም የማይጠየቅ የማይነቀነቅ ይመስለናል። ሀገሬ ተመልሼ በሀገሬ ፖለቲካ ውስጥ የበኩሌን አስተዋጽኦ ባደርግ ምንድነው ክፋቱ? ነብር ዥንጉርጉርነቱን ኢትዮጵያዊም ኢትዮጵያዊነቱን እንዴት ሊተው ይችላል ብለን ልንከራከር እንችላለን። ነገር ግን ዜግነት ሕጋዊ መብት እንጂ ሰብአዊ መብት አይደለም። ሰብአዊ መብት በሕግ አይሰጥም፣ አይከለከልም፣ በሕግ ይጠበቃል እንጂ። ሕጋዊ መብት ግን በሕግ ይሰጣል፣ በሕግ ይነሳል። ከፍ ብለን እንደገለጽነው ትውልደ ኢትዮጵያውያን እርግጥ ነው በትውልድ አገራቸው ውስጥ በሚፈቀድላቸው የሥራ መስክ ተሰማርተው ሀገራቸውን ማገልገል ይችላሉ። በትውልድ አገራቸው ነግደው እንዳያተርፉ፣ ሀብት እንዳያከማቹ፣ ርስት እንዳይጎልቱ፣ ወልደው እንዳይከብዱ፣ ሞተው እንዳይቀበሩ የሚከለክል ሕግ የለም። በፖለቲካ ውስጥና ፖለቲካ ነክ በሆኑ ሥራዎች ውስጥ ግን መሳተፍ አይችሉም። የጉዲፈቻ ሀገራቸው የዜግነት ግዴታና ቃለ መሐላ አለባቸውና። ከላይ እንደተገለጸው ዜግነታቸውን ከተዉ ግን በፖለቲካ መድረክ መሳተፍ ብቻ ሳይሆን እንደ ጆርጂያው ፕሬዝዳንት የሀገር መሪም ሊሆኑ መብታቸው ነው። ትውልደ ኢትዮጵያውያን ፖለቲከኞች ሁለት ጉድጓድ ያላት አይጥ አትሞትም ብለው የእንጀራ ሀገራቸውን ዜግነት ለመተው ካልጨከኑ የተወለዱበትን ሀገር ለማገዝ እንዳልነው ሌሎች ብዙ አማራጮች አሏቸው። የግድ የፖለቲካ መድረክ ብቻ ካልሆነ አያባብልም። ትውልድ ሀገራቸው የእነሱን እገዛ የምትፈልግባቸው፣ የእነሱን አቅም የምትሻባቸው እጅግ ብዙ ብዙ መስኮች አሏት። ከፖለቲካ ሐራራ ይልቅ የብልጽግና ጥማት ነው ያጎሳቆላትና። ገና ለገና የውጭ አገር ዜግነት ተቀብለዋልና ተብሎ ወደ ትውልድ አገራቸው እንዳይገቡ የሚከለክል አጥር የለም። መዋለ ንዋይ ያላቸው የፖለቲካ ጨዋታ ስፖንሰር ማድረጉን ትተው በተለያዩ ኢንቨስትመንቶች መሰማራት ይችላሉ። ዕውቀትና ሙያ ያላቸውም ዕውቀታቸውን፣ ልምዳቸውን፣ ሙያቸውን ፖለቲካ ሊያጮሁበት ሳይሆን ሊያክሙበት፣ ሊመራመሩበት፣ ሊፈጥሩበት፣ ሊያስተምሩበት ወዘተ ይችላሉ። በሰብአዊ ድርጅቱም በኩል የተለያዩ የበጎ አድራጎት ሥራዎችን በመስራት ትውልድ አገራቸውን ከፖለቲካ ውጪ ሊንከባከቧት ይችላሉ። ድሮም ትውልድ አገራቸውን የደገፉት ለወላጆቻቸው፣ ለዘመዶቻቸው በሚልኩት የውጭ ምንዛሪ፣ በሚገዙት ቦንድና በሀገር ፕሮጀክቶች ላይ በሚያዋጡት መዋለ ንዋይ እንጂ በፖለቲካ ንግግራቸው አልነበረም። ለዓለምም ለሀገርም በሚበጁ የጥናት ሥራዎቻቸው፣ የምርምር ውጤቶቻቸው እንጂ በድረገጽ ላይ በሚረጩት የፖለቲካ ትንተናቸው አልነበረም። በፖለቲካ ረገድም ቢሆን በቀጥታ ባይሳተፉም ዜግነት የወሰዱበትን ሀገር ልምድ ማካፈል፣ ስለ መልካም አመራር ጥበብ ማስተማር ወዘተ በመሳሰሉት ማገዝ ይችላሉ። በመሆኑም ትውልደ ኢትዮጵያውያኑ የፖለቲካ መሪዎችም ሆኑ የፖለቲካ ተናጋሪዎቹ የትውልድ ሀገራቸውን የእውነት የሚወዱ ከሆነ በጉዲፈቻ ሀገራቸው ተጠንቅቀው የሚገዙለትን ሕግ በጎስቋላ ትውልድ ሀገራቸው ውስጥ ለመጣስ ወይም ለማስቀየር ባይሞክሩ ቢመከሩ ይበጃል። የሌላ አገር ዜጋ እንደሆኑ እያወቁ እዚች አገር ውስጥ ችግር ቢፈጠር ሁለት ባላ ትከል አንዱ ቢሰበር በአንዱ ተንጠልጠል እንደሚባለው ሸሽተው የሚገቡበት ሌላ አገር እንዳላቸው እያወቁ በሰው ቁስል እንጨት መስደድ እንዳይሆንባቸው የሀገራችንን ፖለቲካ ለእኛ ሌላ መደበቂያ የጡት ሀገር ለሌለን ዜጎቿ ልቦና ሰጥቷቸው ይተውልን ዘንድ አምረን እንጠይቃቸዋለን።
ኢትዮጵያ ለዘላለም ትኑር።